ለሕዝቦች ነጻነት በእኩልነት ቆመናል በአንድነት። መሰረት ተስሎ ስብዕና ያሳድግ ሕዝቦች ነን ለስራ በስራ የቆምን። ጊዜ ባዲስ የአክሊል ባለቤት በመቅደስ ቆመናል የነጻነት ዝና እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
አመሰግናለሁ። ከዚህ በመቀጠል መድረኩን ለተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። እንደምን አረፈዳችሁ። ይህ የስድስተኛው የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አንደኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ ነው። ከዚህ በመቀጠል በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 ላይ መሰረት ክብርት ፕሬዝደንት ሳህለወርቅ ዘውዴ ለሁለቱም ምክር ቤቶች አንደኛ ዓመት የስራ ዘመን አንደኛ ዓመት የጋራ ስብሰባ የመክፈቻ ንግግር እንዲያደርጉ በአክብሮት እጋብዛለሁ።
የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአዲሱ ዓመት የሁለቱ ምክር ቤቶች የስራ ዘመን መጀመርን በይፋ ለማብሰር በሚከናወነው በዚህ መድረክ ላይ ተገኝቼ ንግግር ማድረግ በመቻሌ በቅድሚያ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ባለፈው ሰኔ ወር በተካሄደው ስድስተኛው ሀገራዊ ምርጫ ተወዳድራችሁ ለዚህ ከፍተኛ ኃላፊነት በመብቃታችሁ እንኳን ደስ አላችሁ ለማለት እወዳለሁ። እንዲሁም በዛሬው ዕለት የሀገራችንን ጠቅላይ ሚኒስትር፣ የሕዝብ ተወካዮችና ፌዴሬሽን ምክር ቤቶች አፈ ጉባኤዎችና ምክትል አፈ ጉባኤዎች ሆናችሁ በመመረጣችሁ እንኳን ደስ አላችሁ እያልኩ የተመረጣችሁበትን ወቅት ለሀገራችን ልዩ በመሆኑ የስኬት የስራ ዘመን እንዲሆንላችሁ እመኛለሁ። 5 ዓመት የሚቆየው የእነዚህ አዲስ ምክር ቤቶች መከፈት በየዓመቱ ከሚደረጉት የመክፈቻ ስነ ስርዓቶች በብዙ አንጻር ልዩ ትርጉም የሚሰጠው ነው። የአንድ ምዕራፍ መጠናቀቅና የአዲስ የተስፋ ምዕራፍ መከፈትን ያበስራል። ሀገራችን ኢትዮጵያ ከዚህ ቀደም ችግሮችን ያላስተናገደች ይመስል ባለፉት ዓመታት በእጅጉ ተፈትናለች። ሉዓላዊነቷን፣ አንድነቷን፣ አብሮ መኖራችንን ለማናጋት ተሞክሯል። ብዙ ዋጋ ተከፍሏል። የዚህ ሁሉ ትግልና ጽናት ድምር ለዛሬይቷ ቀን አብቅቶናል። ስለሆነም ለዚህ አዲስ ምዕራፍ መባቻ ላይ እንድንደርስ ደማቸውን ያፈሰሱትን የሀገራችን የመከላከያ ሰራዊት፣ የሀገራችን ሴቶችና ወንዶች፣ አዛውንቶችና ወጣቶች፣ ውድ ኢትዮጵያውያንን ማስታወስ ተገቢ ይሆናል።
ሀገራችን ኢትዮጵያ የተለያዩ ቅርጽና ይዘት ያላቸው ቢሆንም የሕዝብ ውክልና ስርዓት የ90 ዓመት ልምድ ያላት ናት። ፓርላማ ስልጣኑንና ሉዓላዊነቱን የሚያገኘው በቀጥታ ከሚወክለው ሕዝብ ነው። ከስልጣኑም ቀዳሚ የሚሆነው የሕዝብ ውክልና ነው። የሕዝብ ፍላጎት፣ ዓላማዎች፣ ችግሮች ወዘተ ወዘተ ድምፅ የሚያገኙት በተወካዮቹ አማካኝነት ይሆናል ማለት ነው። ለዚህም የፓርላማ አባል የመረጠውና በአጠቃላይ የሚወክለው ሕዝብ መካከል የጠበቀ ግንኙነት መኖር መሰረታዊ ጉዳይ ነው። መንግስት ለሕዝቡ ተጠያቂ መሆንን ያጠናክራል። ተጠያቂነት ደግሞ ለዲሞክራሲ ግንባታ የማይታለፍ ጉዳይ ነው። ፓርላማ የሕዝብን የልብ ትርታ ለማወቅ እድል ያለው ነው። በየጊዜው እያደጉ የሚመጡ የሕዝብ ፍላጎቶችን በጊዜ ለመለየት ይረዳል። ከዚህም በላይ ደግሞ ግጭት ድንገት የሚመጣ ባለመሆኑ ምልክቶችን በጊዜ ለመለየትና አስቀድሞ ለመከላከል የሚያስችል ነው። ካለፈው ትምህርት መውሰድ ቀዳሚ ጉዳይም ነው። ምክር ቤቶቹ የሕዝቡ ስሜት የሚንጸባረቅበት፣ የሚስተጋባበት፣ የተለያዩ ሀሳቦች የሚንሸራሸሩበት፣ የሚፋጩበት፣ ተከራክሮ የሚያሸንፉበት ቦታ መሆን ይጠበቅባቸዋል። ጠንካራ ፓርላማ ለመልካም አስተዳደር፣ ተጠያቂነትን ለማስፈን፣ ለዜጎች መብት መከበር ዋና መተማመኛ ነው። ከተመዘገበው ሕዝብ መካከል በብዛት ወጥተው ወደ ምርጫ ጣቢያ የሄዱት ዜጎች ድምፄ ይቆጠርልኛል በማለት ነውና ተመራጮች ቃል የገቡትን መፈጸማቸውን በቅርብ እንደሚከታተለው እሙን ነው። ፓርላማ በአንድ የያዘን ሰንሰለት እንዳይናጋና እንዳይፈርስ ማድረግ ቀዳሚ ኃላፊነቱ ነው። ፓርላማ ለአንድ ሀገር ዲፕሎማቲክ ስራም የማይናቅ አስተዋጽኦ እንዳለው ይታወቃል። ባሳለፍነው በ2013 በጀት ዓመት የነበረው አፈጻጸም በተለያዩ ውጥረቶች ታጅቦ የተካሄደ ቢሆንም ከዚህ ቀደም ከተካሄዱ ምርጫዎች ሁሉ በበርካታ መለኪያዎች የተሻለ ቅቡልነት ያለው ምርጫ ማካሄድ ተችሏል። ምርጫው በሀገራችን ዲሞክራሲያዊ ምርጫዎችን ለማካሄድ ጠንካራ ተቋማት ተጠናክረው ያየንበት፣ ለወደፊትም ቢሆን ነፃና ገለልተኛ ምርጫ እንዲካሄድ መሰረት የተጣለበት ነበር ማለት ይቻላል። ባለፉት 3 ዓመታት ሲወሰዱ የቆዩ የኢኮኖሚ ማሻሻያ እርምጃዎች ኢኮኖሚውን ከነበረበት ከቁልቁለት ጉዞ በመታደግና በማነቃቃት ከፍተኛ ውጤት አምጥተዋል። በተለይም የኢኮኖሚ ማሻሻያ የትግበራ ጊዜያት ካጋጠመው ተፈጥሯዊና ሰው ሰራሽ ተግዳሮቶች አንጻር ሲታይ ሲወሰዱ የቆዩ እርምጃዎች ከሞላ ጎደል ውጤታማ ነበሩ ማለት ይቻላል። ሆኖም ግን የኑሮ ውድነትና ስራ አጥነት ወሳኝ መፍትሄ የሚፈልጉ የኢኮኖሚው ፈተናዎች ሆነው ቀጥለዋል። ባሳለፍነው ዓመት የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት ያጠናቀቅንበት ዓመትም ነበር። የውሃ ሙሌቱ በታቀደለት ጊዜ እንዳይከናወን ዓለም አቀፍ ጫናዎች ገጥመውን የነበረ ቢሆንም የኢትዮጵያ የቁርጥ ቀን ልጆች በግንባታውም በዲፕሎማሲ አውድም በገንዘብ ድጋፍም ከፍተኛ ርብርብ በማካሄድ ለስኬት አብቅተውታል። ያለፈው ዓመት እንደ ሀገር ታላላቅ ክንውኖች ያስመዘገብንበት የመሆኑን ያህል አሳዛኝ ድርጊቶችም ተፈጽመዋል። ከሁሉም በላይ ህገ መንግስታዊ ስነ ስርዓቱን በኃይል በመናድ ኢትዮጵያን ለማፍረስ የሚሹ አሸባሪዎች ከ2 አስርት ዓመታት በላይ በሰሜን ኢትዮጵያ በቀበሮ ጉድጓድ ላይ የኖረ የሀገሩን ዳር ድንበር ሲጠብቅ የቆየ የኢትዮጵያ መከላከያ ሰራዊት ላይ ያልታሰበ አሳዛኝ ክህደትና ጭፍጨፋ ፈጽሞበታል። በሌላ በኩል በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ጸረ ሰላም ኃይሎች ጋር አፍራሽ ህብረት በመመስረት በንጹሐን ዜጎች ላይ የንብረት ውድመት፣ መፈናቀል፣ የህይወት መስዋዕትነት ሲፈጸሙ ተስተውለዋል። ይሁን እንጂ በሀገራችን ክብርና በህልውናቸው የማይደራደሩት ኢትዮጵያውያን የውጭ ጠላትና የውስጥ ባንዳዎች በህብረት የወጠኑት ኢትዮጵያን የማፍረስ ሴራ ቀፎው እንደተነካ ንብ ሆ ብሎ በመነሳት ማክሸፍ ተችሏል። በሁሉም የሀገራችን ማዕዘናት የሚኖረው ህዝባችን ክቡር መስዋዕትነት እየከፈለ ዛሬም የሀገሩን ህልውና በማስጠበቅ ላይ ይገኛል። በዚህም ምክንያት ከሚኖሩን ቀዳሚ የቤት ስራዎች መካከል ለተጎዱ ዜጎቻችን እየተደረገ ያለው ሰብአዊ እርዳታ ተጠናክሮ እንዲቀጥል፣ ከቤት ንብረታቸው የተፈናቀሉ በርካታ ዜጎቻችን ወገኖቻችን ወደ ቀያቸው እንዲመለሱ ማድረግ፣ ህብረተሰባችን በቶሎ እንዲያገግም ማድረግ ተጠናክሮ የሚቀጥል ይሆናል። የተከበሩ የህዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሁለቱ ምክር ቤቶች አባላት፣ ክቡራትና ክቡራን፣ ያለፉት 3 የለውጥ ዓመታት በመገምገምና ቀጣይ የረጅም ጊዜ እቅዶችን ታሳቢ በማድረግ የ2014 በጀት ዓመት የመንግስት ዋነኛ ትኩረት አቅጣጫዎች የቀጣይ ብልጽግና መደላደል የሚጣልበት ይሆናል። በኢኮኖሚያዊ ዘርፎች የሀገራችን ማክሮ ኢኮኖሚ በማረጋጋት የተጀመረው እድገት ወደ ኋላ ሳይመለስ እንዲቀጥል የስራ ዕድል ፈጠራ በማስፋፋት የተንሰራፋውን ስራ አጥነት እንዲቃለል፣ የዋጋ ግሽበቱን በመቀነስ የኑሮ ውድነት እንዲስተካከል፣ እንደዚሁም በተፈጥሯዊና ሰው ሰራሽ ተግዳሮቶች የገጠሙ ጉድለቶችን በፍጥነት በማረም ሁለንታዊ እድገትና ሁለጋዊ እድገት እንዲረጋገጥ መንግስት ትኩረት ሰጥቶ ይሰራል። በሀገራችን እየጨመረ ለመጣው የዋጋ ግሽበት ብሎም የኑሮ ውድነት መንስኤ የሆኑ የአቅርቦትና የፍላጎት አለመመጣጠን፣ ዝናብን መሰረት ያደረገ የግብርና ስርዓት፣ የተዛባ የንግድ ስርዓት፣ የአቅርቦትና ፍላጎት አለመጣጣም ለማስተካከል በትኩረት ይሰራል። የኑሮ ውድነቱ በዘላቂ ለመከላከል የገንዘብና የፊስካል ፖሊሲ ቁጥጥር ስራ አጽንኦት ይሰጠዋል። የንግድ ስርዓቱን የማስተካከል ስራም የዚህ ዓመት የትኩረት አቅጣጫ ይሆናል። የመንግስት ገቢን በ2014 በጀት ዓመት 600.9 ቢሊዮን ብር ለማድረስ ግብ የተጣለ ሲሆን ከዚህ ውስጥ 83% የሚሆነው ገቢ ከታክስ ለመሰብሰብ ግብ ተጥሏል። በ2014 ዓ.ም በጀት ዓመት ጠቅላላ የሸቀጦች የውጭ ንግድ ገቢ 5.25 ቢሊዮን ዶላር እንደሚደርስ ግብ ተጥሏል። በግብርና መስክ 592 ሚሊዮን ኩንታል የሰብል ምርት እቅድ የተያዘ ሲሆን በየዓመቱ በመከናወን ያለው የአረንጓዴ አሻራ መርሃ ግብር ተጨባጭ ለውጥ እያስገኘ መሆኑ በርካቶች ይስማማሉ። በመጪው ዓመትም የአረንጓዴ አሻራ ባህላችን በማጎልበት የሀገራችን የደን ሀብት ቁጥር እንዲጨምር ይደረጋል። እንደ ሀገር በ4 ዓመት ጊዜ ውስጥ 20 ቢሊዮን ዛፎችን ለመትከል የያዝነውን ራዕይ በማሳካት ሀገራችን እየተከሰተ የመጣውን የአፈር መሸርሸር፣ የበረሃማነት መስፋፋትና የብዝሃ ሕይወት መመናመን በመግታት የግብርናውን ዘርፍ ልማት በማፋጠን ምርትና ምርታማነትን በማሳደግ የምግብ ዋስትናችንን ማረጋገጥ ይገባል። በማኑፋክቸር ዘርፍ በኩል ነባር አምራቾችን ምርትና ምርታማነት በማሻሻል እንደዚሁም ጥራት ያላቸው አዳዲስ ኢንቨስትመንቶችን በመሳብ ዘርፉ ለስራ ዕድል ፈጠራ አስተዋጽኦ እንዲያበረክት በትኩረት ይሰራል። በተጨማሪም ስትራቴጂካዊ የሆኑ የገቢ ምርቶችን የሚተኩ የማኑፋክቸሪንግ ውጤቶች እንዲስፋፋ ይደረጋል። የውጭ ንግድ ምርቶችን በብዛት፣ በጥራትና በአይነት ማምረትና የሀገር ውስጥ ባለሀብቱ በማኑፋክቸሪንግ ኢንዱስትሪ ንዑስ ዘርፍ በስፋት እንዲሰማራ ምቹ ሁኔታ በመፍጠር ማኑፋክቸሪንግ ኢንዱስትሪ ለጠቅላላ የሀገር ውስጥ ምርት የሚያደርገውን አስተዋጽኦ ማሳደግና የንዑስ ዘርፉ ከሀገሪቱ ዘላቂ ልማት የአረንጓዴ ኢኮኖሚ ልማት ስትራቴጂ ጋር የተጣጣመ ይሆናል። ማዕድናትን በአይነት፣ በመጠንና በብዛት ለገበያ እንዲቀርቡ በማድረግ የውጭ ምንዛሬ ግኝት እንዲያድግ በብርቱ ይሰራል። ለሀገር ውስጥ ኢንዱስትሪዎች የሚያስፈልጉ ማዕድናት በሀገር ውስጥ እንዲቀርቡም ይደረጋል። ከፍተኛ የማዕድናት ሀብት ባለባቸው አካባቢዎችና አገራዊ ፋይዳዎች በላቁ የማዕድን ኩባንያዎች አካባቢ የሚስተዋሉ የጸጥታ ችግሮች እንዲቀረፉ በልዩ ትኩረት ይሰራል። በዘርፉ የተመራ የሰው ኃይል ልማት በጥራትና በብዛት እንዲኖር የተማረ የሰው ኃይል ልማት በጥራትና በብዛት እንዲኖር ይደረጋል። ለባህላዊ እና አነስተኛ የማዕድን አምራቾችም ልዩ ትኩረት ይሰጣል። የኮንስትራክሽን ኢንዱስትሪውን ሀገራዊ አቅም በመገንባት አብዛኛው የሀገር ውስጥ ፍላጎት በሀገር በቀል ኩባንያዎች እንዲሸፈን ይደረጋል። ኮንስትራክሽን ኢንዱስትሪው ሰፊ የስራ ዕድል የሚፈጥር ይሆናል። የኮንስትራክሽን ግንባታዎችን የጥራት፣ የወጪና የጊዜ ተወዳዳሪነት ማሻሻል ያስፈልጋል። የመንገድ መሰረተ ልማት የተቀናጀ፣ ፍትሐዊና ተደራሽ በማድረግ የከተሞች ልማትና የገጠር እድገትን የሚያፋጥን እንቅስቃሴ በከተማና በገጠር ተመጋጋቢ በሆነ መልኩ በመተግበር የከተማን ምጣኔ ያድጋል። ከተሞች ከተሟላ እቅድና ባልተማከለ የከተማ አስተዳደር እንዲመሩ ይደረጋል። በከተሞች የመሬትና የመኖሪያ ቤት አቅርቦትና አስተዳደር ስርዓት ውጤታማነት በማሻሻል ምቹ የመኖሪያ አካባቢ ይፈጠራል። ከዚህ በተጨማሪ በከተሞች የምግብ ዋስትና ስርዓት የማስፋት፣ መልካም አስተዳደር የማስፈን፣ የከተሞችን የፋይናንስ አቅም የማሳደግ ስራዎች ይሰራሉ። ከቱሪዝም ዘርፍ የሚገኘው ሀብትን ለማሳደግ የቅርስ እንክብካቤና ጥበቃ ስራ በማጠናከር፣ የዘርፉን አገልግሎት አሰጣጥ በማሻሻል ነባር መዳረሻዎችን ማጎልበት ይገባል። በተጨማሪም አዳዲስ የቱሪስት መስህቦች እንዲለሙ ይደረጋሉ። በገበታ ለሀገር ፕሮጀክት የተጀመሩ የጎርጎራ፣ የወንጭና የኮይሻ የቱሪስት መዳረሻ ልማቶች በእቅዳቸው መሰረት ክንውናቸው እንዲቀጥል ይደረጋል። ከዚህ በተጨማሪም በተለያዩ የሀገሪቱ ክፍሎች ያሉንን የተፈጥሮ ሀብቶችና የቱሪስት መዳረሻዎችን በማልማት ሀብት እንዲያመነጩ ይሰራል። ሁሉም ክልሎች፣ ዞኖች፣ ወረዳዎችና የከተማ አስተዳደሮች በአዲስ አበባ የታየውን የቱሪስት መዳረሻ ፓርኮችን የማልማት መልካም ተሞክሮ በየአካባቢያቸው ሊተገብሩ ይገባል። በተለያዩ የሀገሪቱ ክፍሎች የተጀመረው ያልተጠናቀቁ ፕሮጀክቶች በያዝነው ዓመት በማጠናቀቅ ለሕዝብ ጥቅም እንዲውሉ ይደረጋል። የመጠጥ ውሃ፣ ሳኒቴሽንና ሃይጅን አቅርቦትን በማስፋፋት የአገልግሎቱ ተደራሽ ያልሆነውን ሕዝብ ተጠቃሚ የሚደረግ ይሆናል። ንጹህ ኢነርጂና ቴክኖሎጂ ለገጠሩ ህብረተሰብ እንዲዳረስ፣ ጥራት ያለው የኤሌክትሪክ ኃይል አገልግሎት እንዲቀርብ በትኩረት ይሰራል። በተለይም ለዘመናት የእንጉርጉሮና የብሶት ምንጭ የነበረው ታላቁ የአባይ ወንዛችን ከዘመናት ቁጭት፣ ልፋት፣ ጽናትና ተጋድሎ በኋላ በያዝነው ዓመት ብርሃን ሆኖ ኢትዮጵያውያንን ከጨለማ ለማውጣት የመጨረሻው ምዕራፍ ላይ ይገኛል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ ባለፈው ዓመት በሰሜን ኢትዮጵያ ለዓመታት ዳር ድንበሩን ሲጠብቅ የኖረው የሰሜን ዕዝ ላይ የተፈጸመው አስነዋሪ ጥቃት እንደዚሁም በሌሎች የሀገሪቱ ክፍሎች በሰላማዊ ዜጎች፣ ሕዝብና በመንግስት ተቋማት ላይ ሲፈጸሙ የተስተዋሉ ጥቃቶችና የሽብር ተግባራት ከሕግና መርህ፣ ከሞራል እሴቶቻችንና ባህሎቻችን ያፈነገጡ ነበሩ። በአመፅና በጠመንጃ ትግል አሊያም ንጹሐንን በማሸበር የሚገኝ ስልጣን ከዚህ በኋላ በኢትዮጵያ ምድር የማይፈጠር መሆኑ ሊታወቅ ይገባል። ስልጣን ሰጪውም ሆነ ነሺው የኢትዮጵያ ሕዝብ ብቻ ነው። ስለሆነም የሀገራችን ፖለቲከኞችና የፖለቲካ ፓርቲዎች ለዲሞክራሲው መንገድ በሚካሄድ ሕጋዊ ምርጫ ብቻ በመሳተፍ ሕዝባችሁንና ሀገራችሁን የምታገለግሉበት ሰላማዊ የፉክክር መድረኩን ብቻ እንድትመርጡ ለማሳሰብ እወዳለሁ። በዲሞክራሲያዊ ስርዓት ሁሉም ነገር ከሕግ በታች ነው። ማናቸውም ጉዳዮች ሕግ በሚፈቅደው ብቻ ሊከናወኑ ግድ ይላል። በመሆኑም መላው የሀገራችን ሕዝብ የሕግ የበላይነትን በማክበርና በማስከበር መብትና ግዴታን በማገናዘብ ሊንቀሳቀስ ይገባል። በሀገራችን የሕግ የበላይነት በዘላቂነት እንዲሰፍን፣ ዲሞክራሲያዊነት እንዲገነባ ሁሉም ዜጋ የበኩሉን ሊወጣ ይገባል። የሁላችንም መጠለያ የሆነችው ኢትዮጵያ ከሕግም ሆነ ከሀገር በላይ የሆነ ኃይል ፍጹም ሊኖር አይገባም። ምርጫ የዲሞክራሲ ሂደት አንድ ክፍል ቢሆንም ምርጫ ማካሄድ ብቻውን ግብ አይደለም። ስለሆነም መንግስትም ሆነ መላው ኢትዮጵያውያን ከምርጫው ማግስት በጋራ የምንፈጽማቸው በርካታ የቤት ስራዎች ከፊታችን የሚጠብቁን መሆኑን ተገንዝበን ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ለስኬት ልንረባረብ ይገባል። በሀገራችን ለዓመታት የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንከፎችን በብሔራዊ መግባባት ሊፈቱ ይገባል። የምንመኘው ብሔራዊ መግባባት ይፈጠር ዘንድም ሆደ ሰፊነት፣ መተማመን፣ መመካከር፣ ህብረትና አንድነት፣ የውይይትና የክርክር ባህሎችን ማዳበር ይኖርብናል። በሌላ በኩል ደግሞ ፍትህና ተጠያቂነትን ማስፈን፣ የተጎዱን መካስ፣ ማህበራዊ ፍትህ ማስፈን ይገባል። ብሔራዊ መግባባት ነጠላ ሁኔታ ሳይሆን ረጅም ጊዜ የሚሻ የለውጥ ሂደት በመሆኑ በሀገራችን ብሔራዊ መግባባት ይመጣ ዘንድ መላው ኢትዮጵያውያን ያላሰለሰ ድጋፍ ልናደርግ ይገባል። ክቡራትና ክቡራን፣ በትምህርት ዘርፍ በሁሉም የትምህርት ደረጃዎች በገጠር፣ በከተማ፣ በጾታ፣ በማህበራዊና ኢኮኖሚያዊ ዳራ፣ በአካል ጉዳተኝነት፣ በስጦታና ተሰጥኦ በመሳሰሉት ምንም ልዩነት ሳይፈጠር ለሁሉም ዜጎች ፍትሐዊ የትምህርት ተደራሽነትን ጥራትና ተገቢነትን ማረጋገጥ፣ እንደዚሁም በሁሉም የትምህርት ደረጃ ሁሉም ህጻናትና ወጣቶች ሙሉ አቅማቸውን እንዲጠቀሙ ይሰራል። ከዚህ በተጨማሪም ስርዓተ ትምህርቱ ከገበያው ፍላጎት ጋር የተጣጣመ እንዲሆን ይደረጋል። በሽታ መከላከል ላይ ያተኮረ የማይበገር የጤና ስርዓት በመገንባት የህብረተሰቡን ጤና ማሻሻል እና ለኢኮኖሚ እድገቱ አስተዋጽኦ ይደረጋል። በመከላከል በሚቻሉ ምክንያቶች የሚደርሱ የእናቶችና የህፃናት ሞትን መግታት፣ ተላላፊና ተላላፊ ባልሆኑ በሽታዎች ሳቢያ የሚደርሱ ህመምና ሞትን መከላከልና መቀነስ፣ ዜጎችን ከድንገተኛ የጤና አደጋዎች መጠበቅ፣ የወረዳ ትራንስፎርሜሽንን ማምጣትና ተገልጋይ ተኮርና ታማኒነት ያለው የጤና ስርዓትን መዘርጋት ያስፈልጋል። የሴቶችንና ህፃናትን ጥበቃ ስርዓት በማጠናከር ሁለንተናዊ ደህንነታቸውን ማስጠበቅና መብታቸውን ማስከበር፣ ሴቶችንና ወጣቶችን በአመራርና በውሳኔ ሰጭነት ፍትሐዊ ተሳትፎና ውክልና እንዲኖራቸው የሚደረግ ይሆናል። የሴቶች ህፃናትና ወጣቶች ሁለንተናዊ ተሳትፎና ተጠቃሚነትን ለማሳደግ የማህበረሰቡ የአመለካከት ለውጥ አስፈላጊ ነው። በመሆኑም የሴቶች ህፃናትና ወጣቶች ጉዳይ በኢኮኖሚና ማህበራዊ ዘርፎች እንዲካተት በማድረግ ፍትሐዊ ተጠቃሚነታቸውን ማረጋገጥ ይገባል። የተከበሩ የህዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሁለቱ ምክር ቤቶች አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ በረጅም ዘመን የሀገረ መንግስት ታሪኳ ሉዓላዊነቷና ብሔራዊ ጥቅሟን ለየትኛውም ኃይል አሳልፋ ሰጥታ አታውቅም። ዘላለማዊ ክብርና ምስጋና ለቀደምት አባቶቻችንና እናቶቻችን ይሁንና ኢትዮጵያ የነጻነት ምልክት ሆና ኖራለች። ታሪክም በደማቅ ቀለም ጽፎ ሲዘክራት ይኖራል። በደም የተጻፈን ታሪክ የብዕር ቀለም ሊለውጠው አይችልም። ኢትዮጵያውያን አሁንም ሆነ ወደፊት በሀገራችን ሉዓላዊነትና ብሔራዊ ጥቅም ከማንም ጋር አንደራደርም። በመሆኑም የሀገራችን የውጭ ግንኙነት ፖሊሲ መርህ የኢትዮጵያን ሉዓላዊነት የሚያስከብር፣ ብሔራዊ ጥቅማችንንና ክብራችንን የማያጎድል፣ የግዛት አንድነትና ዳር ድንበራችንን የሚያስጠብቅ ሆኖ ይቀጥላል። ኢትዮጵያ በምትገኝበት የአፍሪካ ቀንድ የቀይ ባህር፣ ባቤል ማንዴብ፣ የኤደን ባህረ ሰላጤና የቀጠናው አካባቢ የሀያላኑ ሀገራት ፍጥጫ ከጊዜ ወደ ጊዜ እየጨመረ መጥቷል። በእነዚህ አካባቢዎች በሚደረጉ አበይት ክንዋኔዎች ኢትዮጵያ የሩቅ ተመልካች ልትሆን አይገባም። በመሆኑም ከጎረቤት ሀገራት እንደዚሁም በቀጠናው ካሉ ተቋማት ጋር በመቀናጀት በቀጠናው የኢትዮጵያን ብሔራዊ ጥቅም የማስጠበቅ ስራ በትኩረት ይሰራል። ከጎረቤት ሀገራት ጋር ያለን ግንኙነት በአካባቢያችን ዘላቂ ሰላምን፣ ማህበራዊ መስተጋብርን፣ ኢኮኖሚያዊ ትስስርንና የጋራ ብልጽግናን ለማምጣት የሚያስችል ስትራቴጂ በመንደፍ ተግባራዊ ይደረጋል። በአፍሪካ ቀንድ ህዝቦች መካከል ሁሉን አቀፍ ትብብርና ትስስር ለመፍጠር የሚያስችል የህዝብ ለህዝብ ፎረም ይመሰረታል። በዙሪያችን ካሉ ጎረቤት ሀገራት ጋር በባህል፣ በቋንቋ፣ በማንነት፣ በምጣኔ ሀብትና የጋራ እድገት ፍላጎት ጠንካራ ትስስር እንዳለን እንገነዘባለን። ይህንን ታሳቢ በማድረግም ጎረቤት ሀገራትን ያስቀደመ የውጭ ግንኙነት ፖሊሲ ቀርጸን በመንቀሳቀስ ላይ እንገኛለን። ከጎረቤታችን ጋር ያለን ግንኙነት በጋራ ተጠቃሚነት፣ በህጋዊ ማዕቀፍና በወንድማማችነት የተቃኙ እንዲሆኑ ይደረጋል። ድንበር ተሻጋሪ የተፈጥሮ ሀብቶቻችን አጠቃቀም በትብብርና በመግባባት በጋራ ተጠቃሚነት መርሆች መሰረት ፍትሐዊ ተጠቃሚነትን ታሳቢ ባደረገ መልኩ የሚተገበር ይሆናል። ታላቁ ህዳሴ ግድባችን የታችኛው ተፋሰስ ሀገራት በማይጎዳ እንደዚሁም የኢትዮጵያን የመልማት መብት በጠበቀ መልኩ በተያዘለት እቅድ ከዳር ለማድረስ በርትተን እንሰራለን። በሌላ በኩል የናይል ተፋሰስ ትብብር ጅማሮን ለማጠናከርና ለማጎልበት ሁሉንም የተፋሰሱ ሀገራት ያካተተ የውይይትና የምክክር መድረኮች በዘላቂነት ሊከናወኑ ይገባል። ኢትዮጵያ እየተከተለችው ባለው ዜጋ ተኮር ዲፕሎማሲ በውጪ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ ያላቸው ተሳትፎ አመርቂ ውጤት እያስገኘ ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በየትኛውም የዓለም ክፍል መብታቸውና ጥቅማቸው ተከብሮ እንዲኖሩ ከመቼውም ጊዜ በላይ ትኩረት አግኝቶ እየተሰራ ይገኛል። በቀጣይም ተጠናክሮ የሚቀጥል ይሆናል። በመላው ዓለም የሚኖሩ ኢትዮጵያውያን የሀገራቸውን መልካም ገጽታ በመገንባት፣ የፋይናንስና ልማት አጋር በመሆን፣ ኢንቨስትመንትና ቱሪዝም በመሳብና በመሳሰሉት ተግባራት በጉልህ በመሳተፍ የኢትዮጵያን ብሔራዊ ጥቅም የሚያስከብሩና የሚጠብቁ ይሆናሉ። ወደድንም ጠላንም ተለዋጭ አገር የለንም። ስለሆነች በዚህች ስመ ጥሯና ገናናዋ በኢትዮጵያ ካመንን አማራጩ ያለን አማራጭ ተቻችሎ አብሮ መኖር ብቻ ነው። የእናት ሆድ ዝጉርጉር እንዲሉ የእናት ኢትዮጵያ ልጆች የተለያየን ነን። እኛ የአንድ ሀገር ልጆች ተቻችለንና ተደማምጠን ጥላቻን ተጠይፈን፣ ይቅርታ፣ ቁጭ ብለን ተወያይተን የሀሳብ ልዩነትን ተቀብለን ተከራክረን አማራጭ ሀሳቦች እንዲስተናገዱ ፈቅደን የማይጥመንንም ቢሆን በመስማት ዝግጁ ሆነን ዘላቂ ሀገራዊ መግባባት መፍጠርና ማዳበር ተቀዳሚ ተግባራችን እንድናደርገው አደራ እላለሁ። ከመደምደሜ በፊት አስቀድሜ አንድ ፈላስፋ የተናገሩትን ለመጥቀስ እወዳለሁ። ትርጉሙ እንዲህ ይላል። የውጭ ሀገር ሰው ናቸው። ከማንኛውም ፈተና በኋላ ብርሃን አለ። እጆቻችን በሾክ ተወግተው እየደሙ ከሆነ ጽጌረዳዋ ሩቅ አይደለችም ማለት ነው። የጥቅሱ መጨረሻ እንዲህ ይላል። እኔም ጽጌረዳዋ ሩቅ አይደለችም እላለሁ። በመጨረሻም አዲስ ዓመት የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መልካም የስራና የስኬት ዘመን እንዲሆንላችሁ ምኞቴን እየገለጽኩ የ2014 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የስራ ዘመን በይፋ መከፈቱን አበስራለሁ። አመሰግናለሁ።